አብርሽ እስከ ዛሬ ያልተናገረው ትልቅ ሚስጥር አለ። ማለት እኔ ራሴ የማውቀው ትልቅ ሚስጥር አለ። እሱ ከተናገረ ተናዶ የሆነ ቀን ካወጣው ሁሉም ሰው አንገቱ የሚደፋበት የዛኔ ማለት ነው። እስከ ዛሬ የታገሰበት፣ እስከ ዛሬ ዝም ያለበት ይህን ነገር ከተናገረ፣ ይህንን ሚስጥር ከተናገረ ካወጣ የምሬ ነው ሁሉም ሰው አንገቱ ነው የሚደፋው። የምር ማንም ሰው አጠገቡ አይቆምም የዛኔ ማለት ነው። ሁሉም
አቤት የሩታ ቅሌት፣ አቤት የሩታ ውርደት፣ አቤት የኛ ውርደት፣ አቤት የኛ ቅሌት። እኛም ራሱ ቅሌታሞች ነን። ከእንደዚች አይነት ሴት ጎን ቆመን አብርሃምን ስንወቅጠው፣ ስንሰድበው፣ ስንረግመው አንተ ባለጌ፣ አንተ ስዳደግ፣ አንተ ለካ የሱ በአደባባይ ስለታየ ነው፣ የእሷ በጓዳ በጓዳ ነው። እናንተ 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 ዛሬ አይደለም ሰማውን የእውነት እኔ በቃ አብርሃምን በጣም ባለጌ ስድ ስድ አደግ አድርጌ ነበረ ማስበው ማለት ነው። በተለይ ከንግግሮቹ ከሚያደርጋቸው አንጻር የሆነ ጅላጅል ነገር ሲሆን ምን ነክቶት ነው ይሄ ልጅ? ሄርሜላ ምን አስነክታው ነው? ወዶ አይደለም በቃ ብዬ ማለት ነው። አብርሃምን በጣም ስሰድበው፣ በጣም ስቆጣው፣ በጣም ስረግመው ነበረ። ነገር ግን አብርሃም ላይ ምንም አይነት ጥፋት እንደሌለ ነው። እያንዳንዳችሁ ከኔም ጭምር እያንዳንዳችሁ ተነስታችሁ ሁላችሁም አብርሃምን ይቅርታ መጠየቅ አለባችሁ ማለት ነው። ምክንያቱም እንደዚህ የሚሆንበት የራሱ ምክንያት አለው። በቃ ሩታ የሰራችሁ ትልቅ ስህተት አለ። እኛ እኮ ቢነገረን ቢነገረን አንሰማም ብለን ነው እስከ ዛሬ ድረስ ማለት ነው። እና እሱ እሷ እንዳትዋረድ ብሎ ሚስጥሯን ገበናዋን ሸፈንፈን ባደረገላት፣ እሷ ግን በአደባባይ እየወጣች የአብርሃምን ሚስጥር፣ የአብርሃምን ጥፋት፣ የአብርሃምን ክፋት፣ አብርሃም እንደበደላት፣ አብርሃም እንዳሰቃያት፣ አብርሃምን በላዩ ላይ ሴት እንደደረበ ምናምን ምናምን። ምክንያቱም የአብርሃም ስለሚታይ ማለት ነው፣ ሚዲያ ላይ የሚያደርጋቸው ከሄርሜላ ጋር የሚያደርገው ምናምን ስለሚታይ ህዝቡም ደግሞ እሱ ላይ ፈረደ። አይገርምም? እሱ ላይ ፈረደ። ኧረ በስመ አብ! እኔ ይቅር በለኝ አብርሃም፣ የእውነት በጣም ይቅርታ፣ በቃ በጣም ይቅርታ። አሁን ተጸጽቻለሁ በሰራኋቸው ቪዲዮዎች እንዳለ ስላንተ ክፉ ያወራሁበት፣ ስላንተ የተሳደብኩበት፣ ስላንተ ብዙ ያወራሁበትን የእውነት እደልታለሁ። እኔ ይቅርታ እንድታረግልኝ ብቻ ነው የምፈልገው። ምክንያቱም እኔ ከእንደዚች አይነት ሴት አጠገብ መቆም አልፈልግምም አያስፈልግምም። ካሁን በኋላ ማናችሁም ስለ ሩታ ሽንጣችሁን ገትራችሁ ስትከራከሩ ማየት አንፈልግም፣ አያስፈልግም፣ አያስፈልግም። እናንተ እኔ አፈርኩ፣ የምር አፈርኩ፣ ተሸማቀቅኩ። ሰው በዚህ ልክ እንዴት እንደዚህ አይነት ስህተት ይሰራል? ለዛውም ይሄ ትልቅ ነገር፣ እንደዚህ አይነት ነገር ይሄ እኮ ባልሽንም ቤተሰብሽንም ራስሽንም አካባቢሽንም ጭምር እያዋረሽ ደግሞ ስለ ባህል ምናምን ታወሪያለሽ። እንዴት ላንተ ባህላችንም ሃይማኖታችንም አስተዳደጋችንም ያለንበት የተወለድንበት ማህበረሰብም የማይወክል ነገር ነው አብርሃም ያደረገው። አንቺ ያደረግሽው የሚወክል ነገር ነው። አንቺ እያደረግሽው ያለው በአብርሃም ላይ የምትሰሪው ግፍ የሚወክል ነገር ነው። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድና እንቁ የኔ ቤተሰቦች እንዴት ናችሁ? ደህና ናችሁ? አይ እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ከመግቢያዬ እንዳወራሁላችሁ ዛሬ ይዤላችሁ የመጣሁት ጉድ፣ ዛሬ ይዤላችሁ የመጣሁት ትልቅ ሚስጥር፣ ዛሬ ይዤላችሁ የመጣሁት የሩታ ቅሌት። አቤት እግዚኦ ማረነ ክርስቶስ! ሰው በዚህ ልክ እንዴት ይዋረዳል? እንዴት ራሱን ያዋርዳል? እንዴት ራሱን ያሳድባል? እንዴት አብርሃምን ጥፋተኛ አድርጎ እሷ ተበዳይ ሆና በአደባባይ ማርክስ ይህን ነገር አታውቅም ነው? ይህን ጉድ ሳታቅ ነው ለማስታረቅ ስትጥር የነበረው። ሌሎቹ ጃስ ጃስ እኔ እኮ ምን ነክቷቸው ነው አብረው እየበሉ አብረው እየጠጡ አብረው የሁሉ ነገር እያደረጉ ለምንድን ነው ሩታ ላይ እንደዚህ የተነሱባት why እያልኩኝ ነበረ። እናም ውዶችዬ ምንድነው ጉዱ አትሉም? እንግዲህ የአብርሃምን ጉድ ለመሸፈን የአቤል ተብዬው ሽልጥልጥ ማለት ነው። እናንተም ይሄኔ እኮ አምናችሁኛ ብላችሁ ይሆናል፣ ይቅርታ አድርጉልኝ። ይሄ ሽልጥልጥ ማለት ነው ወንድ አሰዳቢ ትልቅ ሚስጥር አለ። አንገታችሁ ትደፋላችሁ። አንተ አንገትህ ያልደፋህ፣ አንተ ያላፈርክ፣ አንተ በሩታ ላይ የሁሉ ነገር ስታደርግ ያልተሸማቀቅ ሰውዬ፣ እኛ እንዴት ብለን ነው አንገታችን የምንደፋው? ለምንድን ነው የምንደፋው? በቃ ሩታ ካጠፋች አጥፍታም ከሆነ ሌላ ስህተት ሰርታም ከሆነ ከሌላም አርግዛ ከሆነ ምናምን በእርግጠኝነት ለራሳችሁ ጥቅም ስትሉ ለዶላራችሁ ስትሉ ሚስጥሩን አውጥታችሁ ታፈነዱት ነበረ።
ዛሬ ግን የአብርሃምን ስህተት ለመሸፈን ብላችሁ አብርሃም ለምን ተብሎ ብዙ ሰው ሲቆጣው እናንተ ግን የእሱን እንትን ለመሸፈን ብላችሁ ሩታ ያደረገችው አብርሃም ልብ የሰበረ ነገር አለ። ሁላችሁም አንተ ያንተ አንገት ይደፋ። እኛ ለምንድን ነው አንገታችን ምንደፋው ማለት ነው? ሲቀጥል ደግሞ ማታም እንግዲህ የፍቺ ወረቀት ስትሰጠው እያንዳንድሽ ተርበትብተሽ ነበረ። አታረገውም ሩታ ይሄንን ነገር አሰራም ብላችሁ ነበር አይደለ? አታረገውም ብላችሁ አሁን አቤል አንተ ወጥተህ ስለተናገርክ እኛ እናምንሃለን፣ ሩታን እንሰድብልሃለን። ግደለን ግደለን ግደለን። እኔ ደስ እንዲልህም ብዬ ነው መጀመሪያም ለመግቢያ የተጠቀምኩት እንጂ እኔ ሩታ ላይ ያየሁት ጥፋት አለ። አዎ አጥፍታለች፣ ግን ይቅርታ ጠይቃለች። ይሄ ሰገጤ ግን አይደለም ይቅርታ ሊጠይቅ ቀርቶ የሚናገራቸው ንግግሮች ራሱ ከምንም ጠብ የማይሉ የሆነ እኔ አዋቂ አትሉት፣ ልጅ አትሉት፣ ብልጥ አትሉት፣ ሞኝ አትሉት፣ ምን አይነት እግዚአብሔርን የምሬ እኮ ነው የሚናገራቸው ንግግር ራሱ የህፃን ንግግር ነው የሚናገረውና እና እንዲህ ገልብጠሽ ነው እና እንዲያድርገሽ ነው እና እኛ ሰይጣን ነው ማለት ነን። አንቺ ከእግዚአብሔር ጋር ነሽ፣ እኛ ከሰይጣን ነን። ይሄ እኮ ህፃን ልጅ የሚያወራው ንግግር ነው። እንዴ አብርሃም ምን ሆነ ነው? ቆፍጠን በል ጀገን በል እንጂ ምንድን ነው እንዴ? ተው እንጂ አይምሮን አሰራው። በቃ ትምህርት በደንብ ካልተማርክ ተማርክ። አሁን ተማር። አሁን እግዚአብሔር ይመስገን ሁሉም ነገር አለ፣ አቅሙ አለ ለመማርም ለሁሉም ነገር አቅሙ አለ አይደለ? ስለዚህ ተማር። ልጅቷ ላይ ጢባ ጢቢያ ትጫወት ወደ ሳይሆን በግድ ደግሞ ትፈርማለህ። ለዛሬ ቀጠሮ አሁን በእርግጠኝነት ዛሬ ምን ብለው ሊመጡ ነው? ሩታ እንደዚህ አድርጋለች ብለው ሩታ እንድትሰደብ የሆነ ሴራ አሲረው ምናምን መጥተው ልጅቷን ሊያስወቅጧት ሊያሰድቧት ምናምን ነው። አሁን አብርሃም የደበቀው ሚስጥር ፈነዳ ልትል ሆድ ይፈንዳ እንዳልል ትጠቅማለህ። ምንም ቢሆን ለቤተሰቦች ለራስህም ምናልባት ከጠቀምክ ለሌላውስ አትጠቅምም። የምር በስመ አብ ማፈሪያ ማፈሪያ ሁላ ጥርቅም የተጠረቀማችሁ እንዳለ ጥርቅምቅሚት ማለት ነውና እኔ በጣም ነው ያዘንኩባችሁ የእውነት። በተለይ ማታ ደግሞ ስትርበተበቱ እንዴት ደስ እንዳለኝ። ትንሽ ሩታ ላይ ቅር ያለኝ ነገር ቢሆን ምንድነው የአቡሹ ነው ምናምን የሚባል ወንድሟ ያልሆነ ወንድሜ ነው ብላ መምጣቷ እሱ አዎ ትንሽ ትንሽ ቅር ያሰኛል። ምክንያቱም ውሸት ነው በቃ። እና እንደውም እሱን ስታዩ ምን ምን እንደምታስቡ ታውቃላችሁ። እኔ በግሌ okay ይሄ ነገር ድራማ ነው በቃ በዚህ መቆም በዓልን አብረው ለማሳለፍ ፈልገው ታረቁ። ከዛ ግን ደግሞ በእርቅ የሚመጣው ዶላር ትንሽ ስለሆነ መልሰው ተጣሉና ጭቅጭቅ ፈጠሩ። ለእኛም ስራ ፈጠሩልን። በቃ ስሩ፣ ይመቻችሁ። ግን እንደዚህ አታወዛግቡን። ማለት አገር ላይ ማለት ኢትዮጵያ ላይ እንደዚህ አይነት ነገር አይደረግም። በቃ አይደረግም። እናንተ አሁን famous ናችሁ፣ ታዋቂ ናችሁ፣ ብዙ ነገር ማስተላለፍ የምትችሉ ሰዎች ናችሁና እንደዚህ አይነት የወደቀ ርካሽ የሆነ ነገር ባታስተላልፉ መልካም ነው ብዬ እላለሁ፣ እንደኔ ማለት ነውና የታያችሁ ዛሬ ገንዘብና ገንዘብ ብቻ ነው እንጂ ምንድን ነው ሰው የሚማረው ከኛ ምን እያስተላለፍን ነው የሚለው። አሁን ተመልካች ሁሉም ተናዶብሃል አብርሃም። ያ ሁሉም የሚወድ የሚያከብር ተመልካች በሙሉ አንተን እየጠላ አንተን እየሰደበ አንተን እያንቋሸሸ ነው ያለው። በእርግጥ በተሰደብክ ቁጥር እይታ ከፍ እያለ እየመጣ ነው። በጣም እየታየልህ ነው። ዶላር እየቆጠርክ ነው። ነገስ ይህ ህዝብ በአንድ ቪዲዮ ይቅርታ ልታልፈው ነው ወይስ ደግሞ ላሽ ብለህ ልታልፈው ነው? ያው እንደተለመደው ላሽ ብለህ ልታልፈው ነው ማለት ድራማ ከሆነ ማለት ነው። እና ለማንኛውም እኔ በግሌ የተሰማኝ ሀሳብ አስተያየት ይሄ ነው። ቪዲዮ እርግጠኛ ነኝ እስከ መጨረሻው ሳሰሙት የሩታ አድናቂዎች ወቅጣችሁኛል። ይሄኔ እችለዋለሁ፣ ችግር የለውም። ግን የአቤል አስተሳሰብ ስለገረመኝ ነው እኔ እንደዚህ ብዬ የመጣሁት። የኔ ውዶች፣ የኔ እንቁች በጣም እወዳችኋለሁ፣ አከብራችኋለሁ። Like እና share subscribe ግን እያደረጋችሁ አይደለም። ለምንድን ነው? ምን አጠፋው? እኔ ከእውነተኛዋ ከሩታ ጎን ነኝ። ይሄ ከሽልጥልጡ ከአብርሃም ጎን አይደለሁም። ምንም ቢመጣ ምንም ሩታን ምንም በዚህ ሰዓት ምንም መናገር አንችልምም፣ አናስከፋትንም፣ አናስቀይማትምም። በጣም ጀግና ጠንካራ ሴት ናት። አዎ ያጠፋቻቸው ጥፋቶች አምና ይቅርታ ጠይቃለች። አሁን ደግሞ ይቅርታዋን አልቀበል ሲላት በቃኝ ብላለች። በቃኝ። ስለዚህ በቃኝ ስትል ደግሞ በቃኝ ነው። ሴት ልጅ ካመረረች አመረረች ነው። በጣም ተሽለጠለጠችልህ፣ በጣም ለመነችክ። ለማንኛውም ይመቻችሁ። በጣም ወዳችኋለሁ። Like እና share subscribe ግን እንዳትረሱ። እናንተ ምን ሆናችሁ ነው እንዴ? እኔ ግድ ማልቀስ አለብኝ እንዴ? የምሬ ነው። Like አድርጉ።